ሰላም፣ እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት በጣም ማስታወሻ ነው እና አሁን በቅርቡ በ September 9 የአባቴ የ5 ዓመት የሞተበት፣ ከዚህ ዓለም የተለየበት ቀን ነው። እና ብዙ ጊዜ በባህላችን ማስታወሻ ይባልና ለምንወዳቸው በህይወት ለሌሉ ሰዎች ማስታወሻ ተደርጎ ምግብ ይበላል ምናምን። ግን እኔ ደግሞ የምጠራችሁ ምግብ አለ፣ ድግስ አለ። እሱን ያው አግኝቻችሁ ምግብ ማዕድን ባንበላም የእግዚአብሔርን ቃል ነው። እና ይህንን ደግሞ ላደርግ የፈለግኩት በጳጉሜውን ወራቶች ነው። እና ጳጉሜ 1፣ 2፣ 3፣ 4፣ 5ን ማለት በፈረንጆች አቆጣጠር ደግሞ September 6፣ 7፣ 8፣ 9 እና እስከ 10th ድረስ ነው። ከ Tuesday፣ next Tuesday ጀምሬ እስከ Saturday ቀን ማለት ነው። እና 5 ቀኑን አብራችሁኝ ምግብ ማዕዱን የእግዚአብሔርን ቃል እንድንመገብ እጋብዛችኋለሁኝ። በድሮ ባህል ደግሞ ጳጉሜ ራሱ አንድ ወር ራሱ ወራት ተብሎ ስለሚቆጠር በዛን ጊዜ ይጾሙ ነበር። እና አዲስ ዓመት ከመምጣቱ በፊት የአባቴንም የሞት ለማስታወስ ከዚህ ዓለም ላይ እና እግዚአብሔር ጋር፣ ጌታ ኢየሱስ ክርስቶስ ጋር ነፍሱ የሄደችበትን ቀን ለማክበር እፈልጋለሁኝ ከእናንተ ጋር፣ ከቤተሰቦቼ ጋር ማለት ነው እና ከምታዩኝ ሰዎች ጋር ማለት ነው። እና ስለዚህ ተጋብዛችኋል፣ እንዳትቀሩ። Tuesday the 6th ውጭ ሀገር ለምትኖሩ ከ6 እስከ 10 ነው። ለ10 ደቂቃ ወይም ለ15 ደቂቃ የእግዚአብሔርን ቃል አብረን እንማራለን። በፊት የምታውቁት ከሆነ የ55 ቀን challenge ብዬ የማደርገውን አሁን ግን የ5 ቀን ናት፣ በጳጉሜውን ወራቶቹም ማለት ነው። እና መጨረሻ ቀኑን ደግሞ ያው እንትን በአዲሱ ዓመት እንሰናበታለን ማለት ነው። እና በተቻለ መጠን ለአዲሱ ዓመት መጥቼ እንኳን አደረሰን እንኳን አደረሳችሁ ማለት እሞክራለሁኝ። ይህንን ነገር ልነሳሳበት የቻልኩት እንዳልኳችሁ አባቴን በማስታወስ ነው። እሱ በጳጉሜ ወራት ውስጥ ነበረ ከዚህ ዓለም የተለየን። ስለዚህ ሁሌ አዲስ ዓመት ሲመጣ የሀዘን ጊዜ ሳይሆን ጌታ ኢየሱስ ክርስቶስ ጋር፣ አምላካችን ጋር፣ እግዚአብሔር ጋር መሄዱን ማስታወስበት ቀን ስለሆነ ከኔ ቢለየኝም ከዚህ ዓለም የተለየ ሰው እግዚአብሔር ጋር አምኖ፣ በተለይ ያመነ፣ በክርስቶስ መሞት መነሳት ያመነ ሰው ምንም አያሰጋውም። እና ይህንን እምነት አድርጌ ስለወሰድኩት አብረን ይህንን እንግዲህ አንድ ጊዜ ጌታችን ኢየሱስ ክርስቶስ መጥቶ አብረን በሰማይ ቤት አብረን እስክንበላ ድረስ ይህንን ምግብ ደግሞ የሰማዩን የሰጠንን ቃሉን አብረን እንድንበላ ነው ምጋብዛችሁ። መነሻ ያደረግኩት ጌታ ኢየሱስ ክርስቶስ የተጠማ የተራበ ቢኖር ወደ እኔ ይምጣ እና ዳግመኛ አይጠማም የሚለውን ቃል በመያዝ ነው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እንደዚህ የሚል የሚያስደንቅ ቃል አለው እግዚአብሔር የሰጠን እና ላንብብላችሁ እሱን ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እንደዚህ የሚል አለ። ከበዓሉም በታላቁ በኃይለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። እንግዲህ አያችሁ፣ በጌታ ኢየሱስ ክርስቶስ የሚያምን ሰው የሕይወት ውሃ ምንጭ ይፈልቃል ይላል። እና እሱን ካመንን እሱ ሕይወት ነኝ ሕይወት ነኝ ብሎ እንዳለው፣ ብሉኝ ይሄ እንጀራዬ ነው ብሉ ጠጡኝ ያለው፣ ወደ እሱ ስንመጣ የእሱ ቃል ለነፍሳችን የምትጠማዋ፣ ይሄ ለስጋችን የምንበላው ምግብ ወይም እንጀራ ሳይሆን ነፍሳችን አምላክን፣ እኛ ሰው አድጎ እግዚአብሔር ሲፈጥረን ለአምልኮ ለእግዚአብሔርን መፈለግ ነፍሳችን ትጠማለች እና ያንን ጥማት ወይም ያንን ራብ የሚያረካልን የእግዚአብሔርን ቃል እኛ ነፍሳችንን ስናስተምራት ነው፣ ውስጣችን ሲገባ ነው። እና ለዚህ ነው ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣ እና ዳግመኛ አይጠማም ብሎ ያለው ለዚህ ነው ማለት ነው። እና እሱ ማለት የእግዚአብሔር ልጅ ነው። እሱ ማለት የእግዚአብሔር ቃል ነው። እግዚአብሔር አብን በዓይናችን አይተነው አናውቅም። እሱን ግን አይተነዋል። ልጁ ተረከው ይላል። ልጁ ምሳሌው ነው ይላል። የእግዚአብሔርን አብ ምሳሌ ነው። እግዚአብሔር ነው ራሱ። ዓለም ሳይፈጠር ሁሉ ዓለምን ራሱ የፈጠረልን እግዚአብሔር አብ በክርስቶስ ነው። እና ስለዚህ የእሱን ቃል በምናዳምጥበት ጊዜ የእግዚአብሔር ቃል በልባችን ውስጥ ያቺ ነፍሳችን የምትጠማው የነበረችዋ እርካታ ታገኛለች። ለዚህ ነው ማንም የተጠማ ቢሆን ወደ እኔ ይምጣ ያለው፣ ቃሌን ያዳምጥ፣ ድምፄን ያዳምጥ ማለቱ ነው። እና ያቺ ከላይ እንትን እርካታ ያላገኘንበት አርገነው፣ ገዝተነው፣ ተምረነው ወይም ደግሞ እኛ ገዝተነው ያልረካንበትን ነፍስ፣ ያልረካችዋ ነፍስ በእግዚአብሔር ቃል ስለምትረካ ነው። ኑ ወደ እኔ፣ የተጠማ ቢኖር ኑ ወደ እኔ የሚለው ጥማታችንን፣ የውስጥ ጥማታችን፣ የነፍሳችን ጥማት እሱን ማምለክ፣ እሱን ማመን መሆኑን ስለሚያውቅ ነው እንደዚህ ብሎ ያለን። እና ይህንን በመነሳት፣ በዚህ ቃል በመነሳት ነው ይህንን እንትን ያልኩላችሁ ማለት ነው። ይህንን ሀሳብ ያመጣሁትና እግዚአብሔር ረድቶኝ ነው። ይረዳናል፣ አሁንም ይረዳኛል። አብራችሁኝ ሁኑ። አብራችሁኝ ማዕዱን የእግዚአብሔርን ቃል በምከፍትበት ጊዜ የተጠማችሁ፣ እኔ አሁን የእግዚአብሔርን ቃል አሁን ተምሬው እንደገና እጠማለሁ፣ እንደገና ይርበኛል። ስለዚህ ሁሌ ስንማረው ነው እርካታ የምናገኘው፣ ውስጣችን ነፍሳችን የምትረካውና በትናንትናው አይደለም፣ ዛሬም ሁሌም ያስፈልገናል። እንጀራ ወይም ምግብ ዳቦ እንደሚያስፈልገን ለሰውነታችን፣ ለነፍሳችን ደግሞ የእግዚአብሔር ቃል ስለሚያስፈልገን ነው ማለት ነው። ስለዚህ ተጋብዛችኋል፣ እንደገና ኑልኝ ብዬ ላለሁኝ። Tuesday the 6, 7, 8, 9 እና 10th ነው። እስከ 5 ቀኑን ጳጉሜውን 5፣ ከመጀመሪያው ቀን እስከ መጨረሻው 5 ጳጉሜውን ቀን ነው። ከዛ ደግሞ የእግዚአብሔር ቃል የሚያስተምረንን በየቀኑ በመንፈስ የተመራሁትን እሱ ያስተማረኝን ይዤላችሁ የምመጣው። ስለዚህ አብረን እንማር። አብረን እግዚአብሔር አስተማሪያችን ስለሆነ በመንፈሱ ስለሚያስተምረን፣ እሱ ትልቁ መንፈስ የክርስቶስ መንፈስ እኛ ውስጥ ስላለ እሱ ይመራናል። እኛ እንዴት መጸለይ እንደምንችል አናቅም። እንዴት እኛ ማድረግ አንችልም። ግን እሱ ግን በመንፈሱ ይመራናል እና ውስጣችን ያለው ትልቅ ነው፣ አምላክ ነው። እሱ የእሱ ማደሪያ አድርጎናል እና እኛ ቤተ መቅደሱ ነን እና እሱ ባለው እንመራለን ማለት ነው። እና እንደገና ተጋብዛችኋል አሁንም ብዬ እላችኋለሁኝ፣ ላስታውሳችሁ። እና ሌላ ደግሞ የሰማርያዋ ሴት ታሪክን ላስታውሳችሁ። እሱም ዮሐንስ ወንጌል ምዕራፍ 4 ከ13 እስከ 15 እንደዚህ ደስ የሚል ቃል አለ። አንብቡት። ዮሐንስ ምዕራፍ 4 ላይ ነው ያለው። የሰማርያዊ ሴት ናት እና ተጠምታ ውሃ ልትቀዳ ስትሄድ ጌታ ኢየሱስ ክርስቶስን ቁጭ ብሎ አገኘችው እና ውሃ ቅጂልኝ ብሎ አላት። ከዛ እሷ ደግሞ አይሁድ ስለሆነ፣ እሷ የሰማርያና አይሁድና ሰማርያን ስለማይዋደዱ የተለያየ ዘሮች ሰዎች ስለሆኑ፣ እንትን ሰማርያ ማለት ከሶሪያና አይሁድ የተቀየጡ ናቸው እና እነሱና አይሁድ አያወሩም፣ ብዙ ጊዜ ጠላቶች ናቸው። እና ጌታ ኢየሱስ ክርስቶስ ግን ቅጂልኝ ውሃ ብሎ እንድትቀዳለት ጠየቃት። ሲጠይቃት እሷ ገርሟት እንዴት አንተ አይሁድ ሆነህ እኔን ትጠይቀኛለህ ብላለችው። በዛ ላይ መቅጃ የለህም ትለዋለች። ከዛ እንደገና ደግሞ ጥያቄ አመጣችለት፣ እያወራችው እያለ ጥያቄ አመጣችለት እና እንትን አንተ ከአባታችን ከያዕቆብ ትበልጣለህ ወይ? ይህንን ጉድጓድ የሰጠንን ትበልጣለህ ወይ? ከዛ ከጉድጓድ ውስጥ ነው ውሃ የሚያፈልቅላቸው የሚጠጡት የነበረው እና ከዚህ ትበልጣለህ ወይ ይህንን ጉድጓድ ከሰጠን ስትለው፣ እኔ የምሰጠውን ውሃ የሚጠጣ ዳግመኛ አይጠማም ብሏታል። እና ቆይ ላንብብላችሁ ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 13 እንደዚህ ብሎ አላት።
ኢየሱስ ማለት ነው። ጌታ ኢየሱስ። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ይሄ ማለቱ ከዛ እሷ ከውሃው ያዕቆብ ከሰጣት፣ አባታችን ያዕቆብ ከሰጠን ውሃ፣ ከዛ አንተ ከዚህ ውሃ የሚጠጣ እንደገና ይጠማል ነው የሚላት፣ ከሚፈልቀው ውሃ የሚጠጣ። ግን ምን አላት ጌታ ኢየሱስ? እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ይላል። ይሄ ማለቱ እሱ ከሚሰጠው መንፈስ፣ የመንፈስ ውሃ አለ፣ የመንፈስ መጠጥ አለ እና እሱ እኔ ከምሰጠው ውሃ የማያልቅ፣ ምንጩ የማያልቅ ስለሆነ ለዘላለም አይጠማም አላት። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል ብሎ አላት ማለት ነው። እና እሱ ሲሰጠን፣ እሱ ከመንፈሱ ሲያጠጣን የሚያልቅ አይደለም፣ የዘላለም ሕይወትን ውሃ ነው የሚሰጠን እና ይፈልቃል። ከመንፈሱን እኛ ውስጥ ሲያደርግ፣ ቃሉን እኛ ውስጥ ሲያደርግ ይፈልቃል እና አያልቅም፣ ውሃው አያልቅም። ዳግመኛ ነፍሳችን አትጠማም። ዳግመኛ ነፍሳችን ሌላ ነገር አያቅበዘብዛትም። እሱን ስላየች፣ እሱን ስላገኘች እርካታዋን የነፍሱ እርካታ፣ የነፍሳችን እርካታ የጌታ ኢየሱስ ክርስቶስ በመንፈሱ የሚሰጠን ውሃ፣ እሱ በሚሰጠን መንፈስ ስለሆነ እርካታ የምናገኘው እሱን የሚያገኝ የዘላለም ሕይወት ምንጭ አለው፣ አያልቅበትም ማለቱ ነው። እና ምንጭ ስል ምን ትዝ አለኝ መሰላችሁ? በቅርቡ የኢትዮጵያ ሄጄ ነበረ እና የት ሄድኩ መሰላችሁ? አርባ ምንጭ። በጣም በጣም ደስ ይላል። አርባ ምንጭ ብላችሁ እኔ ድሮ ስም አርባ ምንጭ ነው፣ በቃ እንዲህ አርባ ምንጭ ነው እና አስቤው አላቅም። አርባ ለካ ማለት ምንጭ ነው። ጌታ ኢየሱስ ክርስቶስ እንደሚለው ውሃ ምንጭ፣ ውሃ የሚፈልቅበት አርባ ምንጭ ቃሉ ራሱ ስሙ ማለት በድሮ ጊዜ የሆኑ ንጉስ ነበሩ አሉ እና ንጉሱ ሲቆጥሩ ወይም ሲቆጠር እዛ ከተማ ውስጥ ያለውን ውሃ ምንጩ ሲቆጠር 40 ስለደረሰ አርባ ምንጭ ተባለ ማለት ነው። ስሙን እንደዚህ spring water ማለት ነው እና የሚፈልቅ ውሃ ነው እና ውሃውን ቆይ እንዲያውም አስገባላችኋለሁኝ፣ picture አሳያችኋለሁኝ። በቅጠል ላይ እንደዚህ ውሃውን ያደርጉና ውሃው ተቀርጾ ተቀድቶ ስታዩት እንዴት ንጹህ እንደሆነ ውሃው ብታዩ በጣም የሚያስደንቅ ነው እና ይሄ የሚፈልቅ ነው፣ ከታች የሚሰጠን ውሃ ነው እና ያንን ሳይ በጣም ነው እግዚአብሔርን ያመሰገንኩት እንዴት ንጹህ እንደሆነ ውሃ። በ bottle ውሃ ይዘን ነበረ እና እሱ ላይ እሱንም ውሃውን አደረግንና ቅጠሉ ላይ ስናየው ያኛው የደፈረሰ ነው፣ በ bottle የተቀመጠው የደፈረሰ ወይም ብዙ ንጹህ ያልሆነ ነው። ከዛ ግን ከሚፈልቀው ግን ውሃ ሳየው በጣም ንጹህ ውሃ ነው እግዚአብሔር የሰጠንና ኢትዮጵያ በጣም በተፈጥሮ ነገር rich እንደሆነች፣ በተፈጥሮ ነገር ሀብታም እንደሆነን፣ እግዚአብሔር ሁሉን እንደሰጠን፣ ውሃውን አፍልቆ እንደሰጠን። ሌላው ደግሞ ሙዝ በብዛት አየሁኝ፣ እንሰት አየሁኝ እና የኮባ መዓት እና ያ ደግሞ ቡላ የምትወዱ እና ቆጮ በክትፎ ይበላል። ግን እነሱ ግን በባህላቸው የሚበሉት በቆጭቆጫ በሚያቃጥለው በርበሬና በማር አድርጎ ነው እና እሱን ሁሉ ቀመስን። እንሰት አወጣሁኝ፣ ፋቅኩኝ እና ጥጥም እንትን አለን፣ ፈተልን እና ከ family ጋር ነበር የሄድኩት። በጣም ደስ ይላል። አዞ አየን። እንዴት በጣም ተራራዎች ምናምን ማአት ነገሮች የሚያስደንቁ ነገሮች አሉ እና እግዚአብሔርን እንዲያውም ይቅር በለኝ፣ ምሕረት አድርግልኝ። እኔ ከአዲስ አበባ ወጥቼ ስለም አዲስ አበባ ወይም ናዝሬት ወይም ደብረ ዘይት ነው እንጂ የሚሄደው ከዛ አልፌ ሄጄ አላቅም ነበረ እና እንዲህ አይነት አስደናቂ አገር እግዚአብሔር እንደሰጠን።
አሁን በኋላ ቢቢሲ ወይም ደግሞ ሲኤንኤን የሚለውን ኢትዮጵያ ድሃ ናቸው፣ ኢትዮጵያ ድሃ ነው የሚለውን መልሼ ላላስተጋባ በእግዚአብሔር ፊት ቃል ገብቻለሁኝ። እና ድሃ አይደለንም፣ ኢትዮጵያ ድሃ አይደለችም። ኢትዮጵያ በጣም ሀብታም ሀገር ናት። ኢትዮጵያ በተፈጥሮ ብዙ ብዙ አስደናቂ ነገሮች ያሉን ነን እና እግዚአብሔር ይመስገን፣ እግዚአብሔርን እናመስግነው። በጣም አድንቁት። እንግዲህ እኔ አንድ ነው ያየሁት፣ አንዷን። እንደገና ደግሞ ሌላ ጊዜ እግዚአብሔር ሲፈቅድልኝ ደግሞ በተለያየ አገሮች እየሄድኩኝ፣ ከተማዎች እየሄድኩኝ ይህንን ነገር ለማየት እንደ እግዚአብሔር ይፈቅድልኛል ብዬ አስባለሁ። እና በጣም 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 ደስ ይላል። Chance ኡን ካገኛችሁ፣ ሰዎቹ ደግሞ ፍቅር ናቸው። ሰላም ለዚህ ቤት ተብሎ ነው የሚገባው። እንዴት ደስ ይላል። ሶራ ይባላል። ሳር እርጥብ ይሰጧችኋል። ሰው ቤት ስትገቡ ጌታ ኢየሱስ ክርስቶስ በቃሉ ሰላም ለዚህ ቤት ብላችሁ ግቡ እንደሚለው እነሱ አሁንም ባህላቸው አለ። ሰላም ለዚህ ቤት ተብሎ በ ceremony ነው የሚገባው እና ደስ ይላል። በጣም በጣም እግዚአብሔርን ያመሰግንኩበት፣ ውሃ የፈለቀ የሚፈልቅበት አገር፣ በቃ ቢኮተኮት ውሃ ለም የሆነ አገር ነው ያለን እና እግዚአብሔር ጥበቡን ይስጠን፣ እግዚአብሔር ማስተዋሉን ይስጠን። ማስተዋል የሌለው ሰው ይገለበጣል ይላል እና ማስተዋል ያለንን እንድናስተውል፣ ያለንን ነገር appreciate እንድናደርግ፣ እንድናመሰግን እጠይቃችኋለሁ። በዚህ አጋጣሚ አመስግኑ እግዚአብሔርን። በየአጋጣሚው በምታገኙት chance ሁሉ እንድታመሰግኑት አበረታታችኋለሁ። ሳመሰግነው ነበር ስለ ተራራው፣ ስለ you know እኔ ስለ ፎቅ ምናምን ሳይሆን የማመሰግነው አምላክን ስለ በቃ ስለሰጠን፣ ስለ fruit ኦቹ፣ ማንጎ፣ ፓፓያ እንዲህ እየተቀነጠሰ የሚበላበት አገር ነው። እግዚአብሔር ይመስገን የሰጠንን ይህንን ለም የሆነች ሀገር ኢትዮጵያ ማምዬ ብዬ በጣም የምወዳት አገር ናት። እግዚአብሔር የሰጠን የወደደን አምላክ የተለየን ሰዎች ነን። በዚህ በቃ ይህንን ግን አናቀውም ብዬ ነው ብዙዎቻችንን ማስበው፣ እኔ እንደማላቀው ማለት ነው። እና ካላወቅን ደግሞ ብዙ ጊዜ ያለንን ልናመሰግንበት አንችልም እና እንወቀው። ቤታችን አንቀመጥ ወይም ሌላ ሌላ ሀገር አንሂድ። እዛው ሀገር chance ኡን ያገኛችሁ፣ በተለይ እዛ ሀገር መኖር የምትኖሩ ሰዎች ሄዳችሁ check አድርጉት፣ ሄዳችሁ እዩት። ሌላ ሌላ ፈረንጅ ሀገር ከምትመጡ ያ ያለውን ሀገር ውስጥ ብታዩት በጣም በቃ ዓለም ላይ የሌለ ነገር ነው የምታዩትና እና አበረታታችኋለሁ። እዩት። ኢትዮጵያ ገና ብዙ በጣም ብዙ አስደናቂ ነገሮች ያሉባት ሀገር ናት ብዬ ነው ምለው። እና እንጸልያለን። በዚህን ጊዜ ደግሞ እንጸልያለን። በተሰጠን ጊዜ ለኢትዮጵያ ለሀገራችን ማስተዋል ጥበብ እንዲኖረን፣ ጥበብ የጎደለው ሰው ቢኖር እግዚአብሔር በብዛት ስለሚሰጠን፣ ጸልዩ ስለሚለን፣ ቃሉም ስለሚል በቃ ሳናሳንስ በጣም ስጠን፣ ጥበብ ስጥ ለሀገሬ ሕዝብ፣ ለኢትዮጵያ፣ ለእኔ ጥበብ ስጠኝ እያልን ወንዶችም ሆነ ሴቶች ሁላችንም መጠየቅ አለብን። ታይቶ የማይታወቅ፣ ዓይን አይታ የማታውቀውን፣ ጆሮ ሰምቶ የማያውቀውን ነገር፣ በሰው ልብ ውስጥ ታስቦ የማያውቀውን ነገር ኢትዮጵያ ውስጥ ሀገራችን ውስጥ እንድናደርግ እግዚአብሔር ጥበቡን እንዲሰጠን መጸለይ አለብን። እና ብዙ ጊዜ እንደዚህ የታላቅ ሀገሮች፣ ታላቅ ሀገር ሲመሰረት ጥበብ እግዚአብሔር ጥበብ ይሰጣቸውና ነው። Even መድኃኒትም አሁን ብዙ ሰውን የጨረሰ በሽታ በቃ ለአንዱ እግዚአብሔር ጥበብ ሲሰጠው፣ ጥበብ ስጠኝ ብሎ ሲለው፣ ጥበብ ሲሰጠው ነው ከዛ ያንን ሁሉ በሽታ መድኃኒት አምጥተው፣ ክትባት አምጥተው የሚያድኑትና እኛም ለሀገራችን ከዚህ አልችልም ከሚል መንፈስ፣ የለንም ከሚል፣ ምንም መስራት አልችልም ከሚል መንፈስ፣ ከድህነት መንፈስ አውጥቶ እግዚአብሔር ወደ ሰጠን፣ ወደ አየልን፣ እግዚአብሔር ወደ አየላት ኢትዮጵያን፣ እኛ በምናይላት ሳይሆን ኢትዮጵያን እግዚአብሔር በመጀመሪያው ባየላት አስተሳሰብ ወደዛ እንድንሄድ ህዝቡ፣ የኢትዮጵያ ህዝብ በርትቶ መጸለይ፣ ወደ እግዚአብሔር ስጠኝ፣ ይህንን ጥበብ ስጠኝ፣ ሀገሬን ላድን፣ ሀገሬን ህዝብ ላድን፣ ድህነትን ልስበር እያልን አንድ assignment ከእግዚአብሔር አንድ ጥበብ ብናገኝ አገሪቷ በአጭር ጊዜ ትቀየራለች ብዬ አምናለሁኝ። እና ጅማሬውን በጣም ያምራል።
በርቱ። ይህንን ጦርነት፣ ይህንን እርስ በርስ መጠላላትን እግዚአብሔር ያስወግድልን፣ ሰላምን ይስጠን፣ ፍቅርን ይስጠን ብዬ በቃ ይህንን ስንጠማ፣ የእግዚአብሔርን ቃል ስንጠማ፣ የእግዚአብሔርን ቃል በመንፈሱ የጌታ ኢየሱስ ክርስቶስን መንፈስ እኛ ውስጥ ስናስገባ፣ በቃ ይሄ የማያልቀውን ጥበብ የማያልቅበትን ጌታ ውስጣችን ስናስገባ መብራት፣ የውስጥ መብራት ያበራልናል። ህዝባችንን እንድንረዳ ያደርገናል እና ይህ የተሰበረውን ስብራታችንን እግዚአብሔር ይጠግንልናል ብዬ አምናለሁኝ። እና ግን የመጀመሪያው የነፍስ ጥማት የሆነችዋን እኛ የምንጠማውን የትም ሀገር ትሄዱ ያቺ ጥማት አለችን። ገብቷችኋል? ኢትዮጵያ ሆንን፣ ውጭ ሀገር ሆንን፣ የትም ሆንን ያቺ የነፍስ ጥማት ግን እግዚአብሔርን ማምለክ ነው። እሱን መውደድ ነው። ልጁን በልጁ ማመን ነው። በጌታ ኢየሱስ ክርስቶስ በአንዱ ምሕረት ባደረገልን መዳኛ ብሎ በላከልን በሱ ስናምን ውስጥ ጥበቡን አስገባን። ክርስቶስ ራሱ የእግዚአብሔር ጥበብ ነው ይላልና የእግዚአብሔር ጥበብን በውስጣችን በምናስገባበት ጊዜ ጥበበኛ ያደርገናል፣ አስተዋይ ያደርገናል፣ አመስጋኝ ያደርገናል። የሚያመሰግኑ ሰዎች ደግሞ ብዙ ጊዜ ድል እንደሚነሱ የእግዚአብሔር ቃል ይነግረናል እና አመስጋኝ እንሁን። አሁን እዚህ ጋር ይበቃኛል። በሚቀጥለው ጊዜ ማክሰኞ እንገናኛለን፣ በ6 ማለት ነው። በ6 እንገናኝ፣ September 6 ወይም ጳጉሜ 1 እንገናኛለን በእግዚአብሔር ፈቃድ። ጸልዩ፣ እንጸለያይ። ለሀገራችን ለኢትዮጵያ እንጸልያለን፣ ለራሳችን እንጸልያለን፣ እናመሰግናለን። እግዚአብሔር በሚያስተምረን መንገድና ቃሉ እንሄዳለን ማለት ነው። ስላገኘኋችሁ ከብዙ ጊዜ በኋላ ደስ ብሎኛል። ደህና ሁኑልኝ።